بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم على رسوله الأمين وعلى آله وأصحابه، أما بعد. አላሁ ተዓላ ፍቃዱ ከሆነ ሐዲስ ነው የምንቀራው። ሐዲስ ቁጥር 475። وعن عمرو بن الحارث أخي جويرية بنت الحارث أم المؤمنين رضي الله عنهما قال፣ ዐምር ማለት ነው። ምን ይላሉ? ما ترك رسول الله صلى الله عليه وسلم፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አልተውም፣ ዒንደ መውቲሂ፣ ወደ ሞታቸው ሰዓት ላይ። እንግዲህ ማንም ሰው ኑሮ ኑሮ መጨረሻ ሞት ነው። ሞት የሚነፈየው ከአላሁ ሱብሓነሁ ወተዓላ ብቻ ነው። ሕይወትን ሞትን የፈጠረ ጌታ አይሞትም። ሌሎችን ሁሉ የሚገድል ጌታ ነው። ገድሎም የሚቀሰቅስ እንደ አዲስ ነው ማለት ነውና ዒንደ መውቲሂ ዲናራን ወላ ዲርሃማ፣ ዲናር የወርቅ ብርም ሆነ የጠገራ ብር ሳንቲሞችን ጥለው አልሄዱም ነበር ይላሉ። ወላ ዓብደን፣ ባሮችንም ጥለው አላለፉም ነበር። ወደ አኼራ ሲሄዱ በባሪያ በኩል ንብረት አልነበራቸውም። ወላ አመተን፣ እንደዚሁ የሴት ባሪያም አልነበራቸውም። ወላ ሸይአ፣ ምንም ነገር አልነበራቸውም። ከዚህ በፊት አሳልፈናል። ድህነት ሳይሆን በጣም ሀብታም ነበሩ። ሀብት መጥቷል፣ ግን ሰደቃ ያደርጉት ነበርና ወደ አኼራ ሲሄዱ ምንም ነገር ትተው አልሄዱም። ወላ ሸይአን ኢላ ሲቀር በግለተሁል በይዳ፣ ነጭ በቅሏቸው ስትቀር፣ አለቲ ካነ የርከቡሃ፣ የሚጋልቧት የነበረች ነጭ በቅሎ አንድ በቅሎ ትተው ሲቀር ማለት ነው። ወሲላሐሁ፣ እንደዚሁ ሲዋጉበት የነበረው መሳሪያ ሰይፋቸው ማለት ነው። ወአርደን፣ እንደዚሁ መሬቶች ከተለያየ ቦታ ኸይበርን ጨምሮ ከተለያየ ቦታ የተገኙ የመሬት ሀብቶች እነሱ ሲቀሩ፣ ሊብኒ ሰቢል ሰደቃ፣ ለመንገደኞች ሰደቃ ይሁኑ ብለው ወቅፍ ያደረጓቸው፣ ማንም ሰው አይመልከውም፣ መንገደኛ በሙሉ ይጠቀምበት ብለው የተዋቸው መሬቶች ነበሩ። እና እነዚህ ሲቀሩ እንግዲህ ያለውን መሬት ንብረታቸው ነበረ፣ ፊ ሰቢልላህ አውለውታል ማለት ነው፣ ሰጥተውታል። እና በዚህ ሁኔታ ነበር ወደ አኼራ የሄዱት። ረዋሁ ልቡኻሪ፣ ቡኻሪ የዘገቡት ሐዲስ ነው። وعن خباب بن الأرت رضي الله عنه قال፣ ኸባብ ምን ይላሉ? هاجرنا مع رسول الله صلى الله عليه وسلم፣ የአላህ መልእክተኛ ጋር ስደት ገባን። ከመካ ወደ መዲና ያደረጉት ስደት ማለት ነው። نلتمس وجه الله تعالى፣ يرحمك الله፣ የአላሁ ስብሓነሁ ወተዓላን ፊት ፈልገን እሱ ፊት በክብር መቆም ወይንም የተዘጋጀውን ምንዳ ለማግኘት እሱም ብቻ አስበን ስደት ገብተናል ከሳቸው ጋር። ፈወቀዐ አጅሩና ዐለላህ፣ ያኔ በነበረን ጥሩ ንያ፣ ንያ ማለት እሳቤ ነው፣ የተስተካከለ እሳቤ ማለት ነው። አላሁ ተዓላ ይከፍለኛል ብሎ ማሰብ ነው። እና በዛ ባደረግነው ንያ አላሁ ተዓላ ከፍሎናል ይላሉ። ማለትም ተቀምጦልናል ነው። እኽላስ ያለው ባሪያ ስራው ውድቅ አይሆንም በፍጹም። ሽርክ ስራን ውድቅ እንደሚያደርግ አሳልፈናል። ከዛ ውጪ የተሰሩ ስራዎችን፣ በኢኽላስ የተሰሩ ስራዎችን ፈኢነ ላሃ ላ ዩዲዑ አጅረል ሙሕሲኒን፣ የአሳማሪዎችን ስራ አላሁ ተዓላ በፍጹም ውድቅ አያደርግም። ፈሚና መን ማተ ወለም የእኩል ሚን አጅሪሂ ሸይአ፣ ፈሚና መን ማት፣ ከኛ የሞተ ሰው አለ፣ ወለም የእኩል ያልተመገበ፣ ሚን አጅሪሂ ሸይአ፣ ከአጅሩ ከሰራው መልካም ስራ ውጤት ዱንያ ላይ ምንም ሳይመገብ ይሄዳ አለ። ማለትም መልካም ስራ እንግዲህ ዱንያም ላይ ርዝቅ ላይ የሚያመጣው ተጽዕኖ አለ። መጥፎ ስራም እንደዛው እንደሚያመጣ ሁሉ ሰው ርዝቁ ይሰፋለታል በዱንያ ኸይር በማብዛቱ ማለት ነውና አኼራም እንዳለ ሆኖ ክፍያ እና በዛው በችግር ውስጥ ኖረው የሞቱ አሉ ከኛ የነበሩ ደጋግ ሰዎች። ሚንሁም ሙስዓብ ብኑ ዑመይር። ሙስዓብ በብዙ ሰሃቦች ቀልብ ውስጥ የቀረ ሰሃቢይ ነበር ረዲየላሁ ዐንሁ ወአርዳ። ኡሑድ ላይ ከተገደሉ ጀግኖች ነበረ። ቁቲለ የውመ ኡሑድን፣ የኡሑድ ዘመቻ ብዙ መስዋዕትነት የተከፈለበት ዘመቻ፣ ያ ዘመቻ ላይ መስዋዕት ሆነ፣ ሸሂድ ሆነ። ወተረከ ነሚራ፣ ሲሄድ ትቶ የሄደው አንድ ልብስ ነበረች፣ colored የሆነች ቡራብሬ የሆነች ባለመስመር ልብስ ትቶ ሄደ። ሌላ ንብረት አልነበረውም። فكنا ነበርን إذا غطينا بها رأسه ራሱን አካባቢ ስንሸፍን በዛ በተረፈችው ንብረቱ በልብሱ بدت رجلاه እግሩ ትገለጥ ነበረ። وإذا غطينا بها رجليه እግሮቹን ስንሸፍን ደግሞ ዝቅ አድርገን ስንስበው بدا رأسه ከራሱ በኩል ይገለጥብናል። አጭር ነበረች ማለት ነው ልብሷ። فأمرنا رسول الله صلى الله عليه وسلم የአላህ መልእክተኛም አዘዙን أن نغطي رأسه ራሱ አካባቢ ላይ እንድናደርጋት እንድንሸፍን አዘዙን። ونجعل على رجليه شيئا የሆነ ነገር እግሩ ላይ እንድናደርግ የቀረው ክፍት ቦታ ላይ من الإذخر ከጠጄ ሳር የሚባል የሳር አይነት ነው። ሽታ ጥሩ ሽታ ያለው ሳር ነው። ያንን ሳር ከእግሩ በኩል እንድናለብሰው አዘዙን። ተመልከቱ። ይሄ እንግዲህ በኋላ እድሜ ሰጥቷቸው የኖሩ ሰሃቦች በጣም የምግብ አይነት ተመግበው የሄዱ አሉ። ማለትም በአይነት በአይነት የሚቀርብበት ዘመን መጣ፣ ፍቱሓቶች መጡ። ይሄን ሳያዩ የሄዱትን ዱንያ ላይ አልተከፈላቸውም፣ አኼራን የተቀመጠላቸው። እኛ ግን ወይኔ እዚሁ አስቀድሞልን ይሆን ወይ ብለው ሰሃቦቹ ይፈሩ ነበር፣ በሚያገኙት ጸጋ ማለት ነው። እና በተደላደለ መልኩ እየበሉ እየጠጡ መፈንጠዝ አልነበረም የነሱ ስራ ማለት ነው። መልካም ነገር ሲያገኙ ይፈራሉ፣ ይጠቀሙታል። መዓ ዛሊክ አላሁ ተዓላ በአኼራ እንዲከፍላቸው ይከጅሉ ነበር። ወሚና ከኛ ውስጥ ይላሉ መን አይነዐት ለሁ ተመረቱ ፍሬው ያፈራችለት ሰው አለ፣ የቀላችለት የተለያየ አይነት ፍሬ በጣም አዝዕርቶች አማሩ። ከዛ በኋላ ሀብት ሲመጣ እንደዚህ ነው። ከወይኑም ከተምሩም ከሁሉም አይነት ማለት ነው። ፈሁወ የህዲቡሃ እሱም ይቆርጣታል፣ ያችን ፍሬ እየቆረጠ የሚመገብበት የምቾት ጊዜ ላይ ደረስን ይላሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። النمرة كساء ملون من صوف ከጥጥ የሆነ color ያለው ልብስ ነው። وقوله أينعت أي نضجت አፈራች ማለት ነው። وأدركت ደረሰች ማለት ነው። وقوله يهدبها هو بفتح الياء ነው የሚነበበው። وضم الدال وكسرها يهدبها ም يهدبها ም በሚል በከስርም በደምም ዳል ላይ ተነቧል። لغتان በሁለት ቋንቋ አለ ማለት ነው። أي يقطفها ይቆርጣል ለማለት ነው ብለነዋል። ሁሉም ለእኛ እንግዳ ነው። ቃላቱ መያዝ ነው መሸምደድ ነው ማለት ነው። ويجتنيها ማለት ይቆርጣታል ነው። وهذه استعارة لما فتح الله تعالى عليهم من الدنيا وتمكنوا فيها። ይሄ እስቲዓራ ነው ማለትም የአሽሙር አነጋገር ነው። ምንድን ነው እሱም? አላህ ለከፈተላቸው ፈትሕ ወይንም ምቾት ያንን ለመጥቀስ ፈልገው ነው ማለት ነው ከዱንያ። وعن سهل بن سعد الساعدي رضي الله عنه قال قال رسول الله صلى الله عليه وسلم ሰህል ምን ይላሉ? የአላህ መልእክተኛ ብለዋል አሉ፣ لو كانت الدنيا ዱንያ ብትሆን ኖሮ تعدل عند الله አላህ ጋ የምትመዝን ቢሆን ኖሮ جناح بعوضة የትንኝ ክንፍ ሚዛን ያክል ቢኖራት ما سقى كافرا ካፊርን በፍጹም አያቀምሰውም ነበረ። منها شربة ماء ጉንጭ እንኳን ውሃን አያቀምሰውም ነበር ለከሃዲ ይላሉ። ዱንያን ሁሉም ይዞ ሲያይ እንግዲህ ሙስሊሙም ዱንያ ላይ ሙተመኪን አለ። በሚሊየን የሚቆጠሩ ሙስሊሞች ጥሩ ሁኔታ ላይ አሉ፣ በሀብት ስር ይኖራሉ። በቢሊየን ልንላቸው እንችላለን፣ ወይንም በሚሊየን ብቻ ብዙ ሰዎች ምቾት ላይ ናቸው። በኩፍሩም ዓለም እንደዛው ሀብታሞች አሉ።
ይሄ ሁሉም ልክ ነው የሚል መፍሁም የሚያስይዝ አይደለም ማለት ነው። ዱንያ ተራ መሆኗንና አላሁ ተዓላ ምንም አይነት ዋጋ እንዳልሰጣት፣ የትንኝ ክንፍ እንኳን ያክል የማትመዝን፣ ጠላትም ቢመገባት ምንም ያልሆነች እንጂ ለጠላት ለካደ ሰው እንዴት ትሰጣለህ ንብረትህን የሚያጎድል ቢሆን ኖሮ። አላሁ ተዓላ ግን ዱንያ ከሱ ሀብት ምንም አይደለችም ማለት ነው። ማለትም ሚዛን ያላት አይደለችም። ረዋሁ ትርሚዚ ወቃለ ሐዲሱን ሐሰኑን ሰሒህ፣ ሰሒህ ሐዲስ ነው ብለውታል ትርሚዚ። وعن أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ ሲሉ ሰማሁ አሉ አቡ ሁረይራ። አላ አዋጅ፣ ኢነ ዱንያ ዱንያ አሉ መልዑና የተረገመች ናት ይላሉ። መልዑኑ ማ ፊሃ በውስጧም ያለው ፍጹም ተረግሟል አሉ። ኢላ ዚክረ ላሂ ተዓላ ያልተረገመው ሙስተስና ማን ነው? የአላህ ዚክር ሲቀር፣ ወማ ዋላህ መሰል እሱን ዚክርን የሚከተሉ ክልከላና ትእዛዛቱ፣ የአላህ ክልከላዎች አላህን ያስታውሳሉ። ክልከላ ሲኖር እገዳ ሲኖር ያንን አላህ ፈጣሪ ይቆጣል ብሎ ይተዋል። ምርጥ ባሪያ ማለት ነው። እንደዚሁ ትእዛዛት ሲኖሩ ሳይውል ሳያድር ዛሬውኑ ይሰራል ማለት ነው፣ ይታገላል። እና እነዚህ ሲቀሩ ሌላው በዱንያ ውስጥ ያለ የተረገመ ነው ይላሉ። ወዓሊመን ወሙተዓሊማ ወይንም አስተማሪ የሆነ ዓሊም አዋቂና ዲናዊ እውቀት ያለው፣ ወሙተዓሊመን የዲናዊ እውቀትን የሚማር። መማር ማለት በመጻፍ በማንበብ ብቻ አይደለም፣ በመስማት። ሰሃቦቹ ዓሊም የሆኑት አድምጠው ነው። መጻፍ የማይችሉ ብዙ ሰሃቦች ብዙ ሐዲሶችን አስተላልፈዋል። በመስማት ችግሩ ምንድን ነው? ጫፉን ይሰማና ሰው ሳይረዳ ሂዶ ሐዲሱን ቁርአን እንደዚህ ይላል ይላል። ሐዲስ ላይ የሰማውን ቁርአን ላይ የሰማውን ሐዲስ ብሎ ይገለብጣል እና ወይንም ጫፏን ይሰማና በራሱ አረዳድ ዝንባሌ ይወስዳልና በጥራት ከተሰማ ሰምቶ የሚገኝ እውቀት ትልቁን ድርሻ ይይዛል። እነዚህ ሰዎች እና ዚክረ ላሂ ወማ ዋላህ ሲቀሩ ሌላ በዱንያ ውስጥ ያሉ ተረግመዋል ነው የሚለው ሐዲሱ። ረዋሁ ትርሚዚ ወቃለ ሐዲሱን ሐሰን፣ ሐሰን ደረጃ ላይ ያለ ሐዲስ ነው ብለዋል። አልባኒ ሐዲሱን አይሰብትም ይላሉ፣ ደዒፍ ነው ይሉታል። የአልባኒ ተኽሪጅ ማለት ነው። ወዐን ዓብድላህ ብኒ መስዑድ ረዲየላሁ ዐንሁ ቃል፣ ዓብድላህ ብኒ መስዑድ አሉ ቃለ ረሱሉላህ የአላህ መልእክተኛ ብለዋል፣ ላ ተተኺዙ ደይዓ ጥቅማ ጥቅሞችን ወይንም ቁሶችን ሀብትን በጥቅሉ ደይዓ ማለት ቁስ ማለት ነው። አጠቃላይ ሀብት ብሎ የሰው ልጅ የሚያየው ይሄንን አትያዙ፣ የራሳችሁ አታድርጉ ነው። መልክ አለው። ያ መልክ ምንድን ነው? ፈተርገቡ ፊ ዱንያ ዱንያን በልባችሁ በሚገባ ልክ አትምለኩት። ያንን ስትይዙ ቁስን ሀብትን ስታፈሩ በልብ ሳያስገቡ ማለትም እየሰሩ እየተተሩ መስራትና በዛው ልክ ሐቁን መወጣት፣ በሐላል መከሰብ፣ በሐላል ወጪ ማድረግ፣ አፍኖ ራስን ዞሮ እስኪያጠቃ ድረስ እንግዲህ የሚከማች ብር ራስን ነው የሚያጠቃ ባለቤቱን። በሱ በራሱ ባከማቹት ነው በእሳት የሚቃጠሉት ይላል አላሁ ተዓላ፣ ይተኮሳሉ። እንደዛ ማከማቸት ሳይሆን አከማችተው ምንም እኮ አይደለም ጥሎት ይኬዳል። እና ፈተርገቡ ፊ ዱንያ በዚህ ልክ ዱንያን በልብ የሚያስገባ መጠን ከአኼራ መዘንበል እስኪመጣ ድረስ ለዱንያ አትሰብስቡ ይላሉ። ረዋሁ ትርሚዚ ወቃለ ሐዲሱን ሐሰን፣ ሐሰን ደረጃ ላይ ያለ ሐዲስ ነው አሉ። ወዐን ዓብድላህ ብኒ ዐምር ብን ልዓስ ረዲየላሁ ዐንሁማ ቃል ዓብድላህ ምን ይላሉ? መረ ዐለይና ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በእኛ ላይ አለፉ፣ ባጠገባችን ማለት ነው። ወነሕኑ ኑዓሊጁ ኹሰን ለና ወነሕኑ ኑዓሊጅ እያከምን እያስተካከልን እየሰራን ባለንበት ምንድን ነው ስራው? ኹሰን ለና ለእኛ የሆነ ቤትን ቤት እያስተካከሉ ነው። ፈቃለ አሉ ማ ሃዛ ይሄ ምንድን ነው? ምን እያደረጋችሁ ነው አሉ። ፈቁልና አልናቸው ለሳቸው ማለት ነው። قد وهي ላልቶብን እያጠበቅነው ነው ቤቱን። فنحن نصلحه እያስተካከልን ነው የላላውን part አሉ። فقال እሳቸውም አሉ ما أرى الأمر ጉዳዩን አላየውም አሉ። إلا أعجل من ذلك ከዚህ የፈጠነ ሆኖ እንጂ ከዚህ የማይፈጥን መስሎ አይታየኝም አሉ። ያ ጉዳይ ምንድነው? እሱ ሞት ነው። ሞት ከዚህ የፈጠነ ነው። ይህንን የላላ ቤት ማስተካከል ወይንም የተከፈተ ቀዳዳ መዝጋት ማስተካከል ስንት ዓመት ሊቆይ ይችላል? የሆነ ያክል ዓመት ሊቆይ ይችላል ከተስተካከለ በኋላ። ሞት ከዛ በፊት ሊመጣ ይችላል። እያስታወሷቸው ነው። ሞት የሚባል ነገር አለ። ስሩ ነው፣ አትስሩ የሚል ክልከላ አይደለም። ግን ሞትን በዛው ልክ ማስታወስና ለአኼራ መዘጋጀትም ቋሚ የሆኑ ስራዎችን መርሳት አይገባም ነው። رواه أبو داود والترمذي بإسناد البخاري ومسلم። ቡኻሪና ሙስሊም በዘገቡላቸው ታማኝ ሰዎች በእነሱ ሰነድ የተዘገበ ሐዲስ ነው። አቢ ዳውድ ቢዘግቡትም እንደዚሁ ትርሚዚ። وقال الترمذي حديث حسن صحيح፣ ሰሒህ ሐዲስ ነው አሉ። ሰሒህ ሐዲስ ነው በአልባኒይም ተኽሪጅ ማለት ነው። وعن كعب بن عياض፣ ከዕብ ምን ይላሉ? رضي الله عنه قال سمعت رسول الله صلى الله عليه وسلم የአላህ መልእክተኛን ሰማሁ አሉ። يقول ሲሉ إن لكل أمة فتنة ለሁሉም ህዝብ፣ لكل أمة ለሁሉም ህዝቦች ፊትና ፈተናዎች አሉ። وفتنة أمتي المال የኔ ህዝቦች ደግሞ የኔ ኡማዎች إلى أن تقوم الساعة የሚመጡ ህዝቦች ማለት ነው፣ ሙስሊሞቹ የሚፈተኑበት ነገር ይላሉ المال ገንዘብ ነው አሉ። በገንዘብ ሰዎች ይፈተናሉ። አሁን እንደምናየው ማለት ነው። ሰዎች በጣም ሀብት አለ፣ በጣም ብዙ አፓርታማዎች ይሰራሉ። አይታችሁ ከሆነ ሰው አለ፣ ይወለዳል። مع ذلك የሚታረሰው በትራክተር ነው፣ በዘመናዊ ነው። እንደዚሁ አሸዋው የሚጓዘው ወር የማይጓዘው በሸክም ወይንም በአህያ በፈረስ ተጭኖ ወር የማይሄደው አሸዋ በአንድ ቀን ውስጥ 10 20 ሲኖትራክ መኪና ብረት ተሸክሞት ሄዶ ይደፋዋል። በዚህ ፍጥነት ፎቆች ይሰራሉ። በ5 ወር፣ በ6 ወር፣ በአመት ውስጥ ትልቅ ፎቅ ይሰራል። እና ይሄ ሁሉ ፎቅ ውስጡ ዘመድ እንኳን የለውም። የሚገርማችሁ ብዙ ፎቅ ክላሶቹ ባዶ ናቸው። ዘመድ ቤት ኪራይ የለበለበው ግን ብዙ ክፍሎች መውጫ መግቢያ እንኳን የሚያመች ሆነው ዘመድ የማያስገባበት ሰው አለ። አፓርታማ ሊሆን ይችላል፣ የግል ሊሆን ይችላል። ዘመድ ቅርብ ዘመድ እንዴ ቅርብ ዘመድህን አቅፈህ ካልያዝክ በምንድን ነው እሺ ኸይር የምንሰራው? ያ እኽዋ እኛ እኮ ብልህ ስለሆን አይደለም ሀብት አላህ የሰጠን፣ የአላህ ችሎታ ነው። ለሚፈልገው ባሪያ ሰጠ። ሲሰጥ ታዲያ ፈተና ውስጥ ወድቋል። ይሄ ሰው ይሰጣል ወይስ አይሰጥም? አንተም ተቀብለህ ነው። መቀበል የሚፈልግ አለ፣ ለእሱ ደግሞ አካፍል። አላህ እንደሰጠህ አንተም ስጥ። ወአሕሲን ከማ አሕሰነ አላሁ ኢለይክ፣ አላህ ለአንተ መልካም እንዳደረገ አንተም ሌሎችን መልካም አድርግላቸው። ተመሳሳይ ተግባር ይታይብህ እንጂ ራሱ ተቀብሎ ራሱ እንዳመጣ አድርጎ ለሌሎቹ ማቀበል ሳይችል ከቀረ ይሄ ከባድ ፈተና መሆኑን ማወቅ ይገባል። ረዋሁ ትርሚዚ ወቃለ ሐዲሱን ሐሰኑን ሰሒህ፣ ሰሒህ ሐዲስ ነው ይላሉ። ወዐን አቢ ዐምር ወዩቃሉ አቢ ዐብድላህ ወዩቃሉ አቡ ዐብድላህ ይባላሉ፣ አቢ ዐምርም ይባላሉ። ወዩቃሉ አቡ ለይላ። እንግዲህ ልጆች ያሉት ሰው ኩንያው በልጆቹ ሁሉ ሊጠራ ይችላል። ዑስማን ብኑ ዓፋን ዑስማን ናቸው ትክክለኛ ስማቸው፣ ረዲየላሁ ዐንሁ ወአርዳህ። አነ ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለም ቃል፣ የአላህ መልእክተኛ አሉ፣ ለይሰ ልብኒ አደም ለአደም ልጅ የለውም ሐቁን ሐቅ የለውም ድርሻ ማለት ነው፣ ባለመብት አይደለም። ፊ ሲዋ ሃዚህ ልክሳል ከነዚህ አሁን የምጠቅሳቸው ጉዳዮች ውጪ ሐቅ የለውም ይላሉ። ሐዲሱ በአልባኒ ተኽሪጅ አይሰብትም፣ ሰነዱ ላይ ضዕፍ ይኖራል። እንግዲህ በይቱን የስኩኑ የሚኖርበት መኖሪያ ቤት ይሄ ይገባዋል ማለት ነው። መኖሪያ ያስፈልጋል።
መኖሪያ የሌለው ሰው ያው ከባድ ነው። አሁን እንደምናየው ማለት ሶስት አራት ፎቅ ያለው አለ፣ ደግሞ ምንም የሌለው አለ። በጣም ፈተና ነው። እና وثوب يواري عورته ሰውነቱን ሀፍረተ ገላውን የሚሸፍንበት ልብስ ይገባዋል። وجلف الخبز ደረቅ ዳቦም እንደዚሁ ደረቅ ዳቦ፣ والماء ያንን ዳቦ የሚያወራርድበት ውሃ እንደዚሁ ይገባዋል። رواه الترمذي وقال حديث صحيح፣ ሰሒህ ነው ብለዋል ትርሚዚ ማለት ነው። ግን ሐዲሱ ደዒፍ ነው ተብሏል። የሐዲሱ መልእክት على فرض صحته وجلف الخبز ደረቅ ዳቦ፣ ውሃ፣ ሰውነት መሸፈኛና መጠለያ ካለው አንድ ሰው ከዛ ውጪ ያሉ ነገሮች የሱ የሚገቡት ወይንም ባለቤት ሆኖ ያለ ተጠያቂነት ሊይዛቸው የሚገባ አይደሉም ይላል ሐዲሱ። قال الترمذي ትርሚዚ ምን ይላሉ? سمعت أبا داود سليمان بن سالم ሱለይማንን አቢ ዳውድን ሰማኋቸው ይላሉ። አልበልኺ يقول ሲሉ سمعت النضر አቢ ዳውድ ደግሞ ከነድር ከሸይኻቸው ሰምተዋል። سمعت النضر بن شميل ነድር የሚባል የሹመይል ልጅ ማለት ነው። يقول الجلف ጅልፍ ያልነው ሲተረጉሙት ማለት ነው። الخبز ليس معه إدام ማባያ የሌለው ዳቦ ማለት ነው። ማለትም የምግቡ አይነት ማባያ የሌለው፣ ማባያ ቢጠቀምም አብዝቶ መመገብ፣ ትርፍ ነገሮች አላስፈላጊ ማብዛት እንደሌለበት የሚያሳይ ይሆናል ማለት ነው። ገይሩሁ ወቃለ ገይሩሁ ከሳቸው ከነድር ውጭ ያሉት ሲተረጉሙ ምን ይላሉ? ከዑለማዎች ማለት ነው። ሁወ ገሊዙ ልኹብዝ በጥሩ ሁኔታ የተሰራ ሳይሆን እንደው የገብሱ ልጣጭም አብሮት የተቀላቀለ በጥራት ያልተሰራ ዳቦ ነው ያሉም አሉ። ወቃለ ራዊ ዘጋቢ ምን ይላሉ? አልሙራዱ ብሂ ሁና ዊዓኡ ልኹብዝ የእንትን ዕቃ ነው፣ የዳቦ ወይንም የዳቦ የሚያዝበት ከረጢት ነው ይላሉ። ከልጀዋሊቂ ወልኹርጅ እንደ ኮሮጆ አይነት ነገሮች፣ ጀዋሊቅም ኹርጅም ያልናቸው ኮሮጆዎች ናቸው። እነሱም በእነሱ መያዣ ውስጥ የሚቀመጥ ዳቦ ከሱ ውጪ የሚል ትርጉምም የሰጡ አሉ። ወላሁ ተዓላ አዕለም። ሙሉ እውቀት አላህ ጋር ነው ያለው ማለት ነው። ወዐን ዓብድላህ ብን ሸኺር ዓብድላህ ቢከስር ሺኒ ወልኻ ኻና ሺን ከስር ተደርገው ይነበባሉ። አልሙሸደደቲ አልሙዕጀመተይኒ ኻዋ ሙሸደዳ ሁና ሺኗም እንደዚሁ ባለነጥብ ሆነው ማለት ነው። ረዲየላሁ ዐንሁ ወአርዳ አነሁ ቃል አሉ አተይቱ ነቢይ ሰለላሁ ዐለይሂ ወሰለም ወሁወ የቅረእ ሲያነቡ የአላህ መልእክተኛ ጋር ደረስኩኝ ይላሉ። አልሃኩሙ ተካሱር ያለፈው ሳምንት ላይ እንትን ብለነዋል። የዛኛው ሳምንት አላሁ ተዓላ ሰዎችን የተዘናጉ ባሮቹን የወቀሰበት ቁርአናዊ አንቀጾች ናቸው። ማባዛት የገንዘብ ክምችት አዘናጋችሁ ወይ ከሞት ብሎ አላሁ ተዓላ ባሮችን የወቀሰበት ነው። ይህንን የአላህ ነቢይ ሲያነቡ ደረስኩኝ ይላሉ ዓብድላህ። ቃለ አሉም የአላህ መልእክተኛ ምን አሉ? የቁሉ ብኑ አደም የአደም ልጅ ይላል አሉ። ማሊ ማሊ ገንዘቤ ገንዘቤ ይላል። ወሀል ለከ የብነ አደም አንተ የአደም ልጅ ሆይ ለመሆኑ ያንተ የሚባል ነገር አለህ ወይ? ሚን ማሊከ ከገንዘብህ ኢላ ማ አከልት የተመገብከው እንጂ ሌላ ያንተ የሚባል ነገር አለ ወይ? ፈአፍነይት ተመግበህ የጨረስከው ሲቀር፣ አው ለቢስተ ፈአብለይት ለብሰህ እንደዚሁ የጨረስከው ልብስ ሲቀር ሌላ ያንተ የሚባል ንብረት ለመሆኑ አለ ወይ አንተ የአደም ልጅ ሆይ ይላሉ። አው ተሰደቅተ ወይንም ሰደቃ ያደረግከው ቀሪ፣ ፈአምደይት ለነገ ያከማቸኸው አሳልፈህ ወደፊት ያስቀመጥከው ንብረት በሰደቃ መልክ ማለት ነው። ከሱ ውጪ ለመሆኑ ንብረት አለህ ወይ ንብረቴ ንብረቴ የምትለው ይላሉ። ረዋሁ ሙስሊም ሰሒህ ሐዲስ ነው። ወዐን ዓብድላህ ብኒ ሙቀፈል ዓብድላህ ምን አሉ? ረዲየላሁ ዐንሁ ቃለ አሉ قال رجل للنبي صلى الله عليه وسلم يا رسول الله፣ ለአላህ መልእክተኛ አንድ ሰው ምን አላቸው? አንቱ የአላህ ነቢይ ሆይ አላቸው። إني لأحبك፣ እኔ ወድሃለሁኝ ውድድ አደርግሃለሁ አላቸው። መጥቶ فقال انظر ماذا تقول፣ የምትለውን ጆሮህ ሰምቶታል አሉት። የምትለውን አውቀሃል አሉት። قال አለ والله إني لأحبك፣ በጌታዬ በአላህ ይሁንብኝ እኔ እወድሃለሁ አላቸው። ثلاث مرات ሶስት ጊዜ። فقال إن كنت تحبني የምትወደኝ ከሆነ እንግዳውስ فأعد للفقر ለድህነት ራስህን አዘጋጅ አሉት። እንዳትጠሉት፣ ለድህነት ራስህን አዘጋጅ። ትጅፋፋ፣ ትጅፋፍ ማለት መከላከያ ማለት ነው። እንደ ልብስ የሚለበስ ከቆዳ የሚሰራ ሊሆን ይችላል። ቀስት ሲወረወር የሚከላከልበት ልብ ላይ እንዳይገባ ሰውነት ላይ እንዳይገባ አንጥሮ የሚመልስ መከላከያ ነው። ይሄ መከላከያ ምንድን ነው? ሶብር ይባላል። ትዕግስት፣ ጽናት። ትዕግስትን መከላከያ ጋሻህን አጥብቀህ ያዝ እንግዳውስ አሉ። ለድህነት ሰብር በማድረግ ማለት ነው። ፈኢነ አልፈቅረ ድህነት አሉ አስረዑ ፈጣን ነው አሉ። ኢላ መን ዩሒቡኒ ወደሚወደኝ ሰው የፈጠነ ነው። ሚነ ሰይል ከጎርፍ ኢላ ሙንተሃ ያ ጎርፍ መጨረሻ ግድብ ወይንም የተገደበ ቦታ ወይንም የመጨረሻው part ላይ እስኪደርስ ድረስ እንደሚገሰግሰው እንደዛ ድህነት ይገሰግሳል ይላሉ። رواه الترمذي وقال حديث حسن። التجفاف بكسر التاء المثناة ባለነጥብ የሆነች ታ ከስር ተደርጋ فوق ከላይ ማለት ነው። وإسكان الجيم ጂም ስኩን ነች። وبالفاء المكررة ሁለት ጊዜ ፋኦች አሉ። وهو شيء يلبسه الفرس ፈረስ የሚለብሰው ነገር ነው። ليتقي به الأذى ጎጂ ነገሮች ጥቃቶች እንዳይመጡበት። وقد يلبسه الإنسان አንዳንዴም ሰዎች ራሳቸውን ለመከላከል የሚለብሱት ነገር ነው ማለት ነው። መርሐባ።